ሰውዬ ሽባም ሆኖ ህልም ነበረው። በር ላይ ቁጭ ብሎ የሚለምንበት መቅደስ ላይ አንድ ቀን እንደው እግሬ ቢፈታ ሰተት ብዬ ገብቼ ነበር የምዘምረው። አቤት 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 ለካቫናስ already ለካ ፕላን አለው ሰውየው። እግሬ ቢፈወስ ኒካራጃካ ክለብ አይደለም የምታገኘኝ። እግሬ ቢፈወስ ሶደሬ እግሬን ዘርግቼ መተኛት አይደለም ያማረኛል። እግሬ ቢፈወስ አለ የፈለኩት አለ አመስግናለኝ እንደዛ ነው ያማረኝ አለ። እንግዲህ ዛሬ አንተ እግር አለህ አይደል? ፋይናንስ ዛሬ ይፈታል። አሁን miracle ስለሚሆንልህ ዛሬ እዚሁ ቤት እቅድን አውጣ። ኃይለኛ የ finance breakthrough ስለሚመጣ በቃ ተናገር፣ በመንፈስ ዓለም ተናገር። እዚህ ቤት ይህንን ነው ማድረገው። እግዚአብሔር ሆይ ይህን ብር ከለቀክልኝ፣ የኔን ብር ከፈታኸው አናባዳሳ ሰው የለም። አንድ ሶስት ሰው ያገኘው ይመስለኝ። ግራቫ time ኤን ከፈታኸው እግዚአብሔር እረፍት ከሰጠኸኝ church ውስጥ ማገልገል ነው የምፈልገው። የሆነ የቤተ ክርስቲያን ቀዳዳ መድፈን እፈልጋል። ፍታኝ እንጂ ማዲያ ቶሮጃና ሊጋ ዲጋ ቅባት ስላለ የሚፈታ ቅባት ሰው የለም። እንደዚህ ቤት ልናገርበት ነው። አንድ ሰው ላይ በጴጥሮስ አፍ ይሄ ሰውዬ ከዘለለ በእኔ አፍ ደግሞ የአንቺ ነገር ይዘላል። ሃሌሉያ። እቺን ውሰዱልኝ። ያለኝን ምን እልሃለሁ? እስቲ በልጮ ያለኝን እሰጣለሁ። አንድ ነገር ልንገራችሁ፣ ኢየሱስ ካልክ ረብሻ አለ። የትኛውም ስም ላይ ማወክ የለም። አላየም ሚኒባሱ እየሄድክ ፍሬንሴስ ማት እኮ ነው የሚባለው። ያንቺ ነው ጮክ የሚለው ረብሻ መስለሳል። እናንተም የራሳችሁን ጠርታችኋል፣ እኔም የራሴን አይደለም። ያንቺ ለየት ይላል እኮ። ሆላ ካፋቻላ ጌታ ኢየሱስ እንደዚህ አለ፣ ስምህን ገለጥኩላቸዋል፣ ስምህን ሰጧቸዋል። አንዱ Christ ያስረከበን በረከት ይህን ስም ነው እኮ። በሰማይ በምድር ከምድር በታች ጉልበት ሁሉ ለዚህ ስም ይንበረከክ ዘንድ ምላስ ሁሉ ጌትነቱን ቾካ ፓርቫናሃዳ ወያካ ራዳጋዳ ከስም ሁሉ በላይ የሆነውን ስም ሰጡ። የሚሰራ ስም ተአምር እስከ ዛሬ ስላልጠራኸው ነው። ዛሬ ትጠራዋለህ፣ በሽታው ይቀልጣል። ለምን ግር ይልሃል? በእኛው ሲሆን የምታየው ተአምራት እኮ ምንም ኢየሱስ ብለን እኮ ነው። HIV የጠፋው ኢየሱስ ብለን፣ ካንሰር የተዋረደው ኢየሱስ ብለን UFO እንዳልመስልህ። እኔም እንዳንተ እኮ የምገረም ነኝ። እኔም እገረማለሁ፣ እደነቃለሁ እኮ ሰው ሲፈወስ። ካዳጋቱ ራባና ማካቬንዳራስ አንድ ሰው ዛሬ ነገ የሚሰራበት ቦታ ኢየሱስ ብሎ ተአምር ያያል። ውሰጂው ጩይና እባክሽ። አንተ ከነብይ አፍ የሚወጣ ቃል እኮ ታሪክ ይቀይራል። ለምን አትወስድልኝም? ከዚህ በኋላ አትቀመጥም። ኧረ ኢየሱስ ያድናል። ቼጋቫናኮስ ይኸውልህ፣ እኔ ይኸውልህ ቃሌ እንደሚሰራ አንተ ላይ አይደለም የምፈትሸው። እንዴ እመነኝ፣ ጌታ ምስክሬ ነው። ቢያንስ ከኮሮና በኋላ ተመልሰን አገልጋይ አንሆንም ነበር። ቃላችን እንዴ ብዙ ነገር አይተናል። ማካቶሳክ ተመልሰን እግዚአብሔር ቤት ስራ አንመጣም ነበር። Already ይኸውልህ በረከታችንና ደሞዛችን የሆነ የማይራመድ ሰው ሲራመድ፣ የማይበላ ሰው ለምልሞ ስናይ አንድ ሰው ላይ ልናገራ አትቀመጥም። ሲጩና ኢየሱስ በል እስቲ። ኢየሱስ ካልክ life ይንቀሳቀሳል። ሰውየው መራመድ ጀመረ ሲል እኮ እኔ የሚታየኝ የሚራመድ ሰው ብቻ አይደለም፣ stuck ያደረገ ነገር ሁሉ፣ stuck ያደረገ ነገር ሁሉ መንቀሳቀስ ሲጀምር፣ መራመድ ሲጀምር። Last week ይሄን ልንገራችሁ። ልክ ኮቪድ ሲመጣ ለእኔና special ለእኔና ለእኔ ቤተ ክርስቲያን ትንሽ ከባድ ነበር ጊዜው። ምክንያቱም ብዙ ነገር እንደ አዲስ የጀመርንበት ነው። ብዙ በግሌ personal እኔ ጋር የነበረውን finance ለ church spend አድርጌ ነበር። ፓስተር በቃሉ ያውቃል ብዙ። እና ከዛ በኋላ ኮቪድ መጣ፣ church ተዘጋ። የተወሰነ ወራት ቴሌቪዥን ከፍዬ ነበር።
ራሴ እጅ ላይ ከነበረው ተዘጋ። እሱ ጌታ ያለኝ ልዩ ክብር አለ ከፊት ብሎኝ ነበር። ስለ ኮቪድ አልነገረኝም። እኔ ምንም አላቅም እና ነብይ ነኝ። ስለ ኮቪድ ግን አላወራልኝም። የማልገምተው ነገር ነው የመጣው። ከዛ ደግሞ ሌላ ለእናንተም አልነግራችሁ፣ እነ ፓስተር በቂ ወዳጅ ስለሆነ የሚያውቁት ሌላ hassle መጣ life ኤ ላይ። በዛ ሰዓት church ሄጄ ድሮ የምጠቀምበትን ስልኬን ከፈትኩ። Current ላይ የነበሩኝ ስልኮች ዘጋኋቸው። ድሮ ሙሉ ወንጌል እያለሁ የምጠቀምበት ስልክ ነው። ከዛ አንዲት እህት ደወለች። "እኔዬ ደህና ነህ?" አለች። ድሮ ሙሉ ወንጌል ነው። ደህና ነኝ። አልረሳኝም አይደል? ኧረ ረስቼሻለሁ። አዲ ነኝ እኮ። አድዬ ደህና ነሽ? አስታወሰች። እንዴት ነሽ? ቴሌቪዥን ያየው ነበረ ሰሞኑን በጣም ደስ እያለኝ ተቋረጠ አለች። አዎ። ከዛ ቢሮ ልምጣና ትጸልይልኛል አለች። እኔ በዛ ሰዓት እንኳን ለአንቺ ልጸልይ የሚጸልይልኝ ሰው ነው የምፈልገው። እሺ ነይ አልኳት። እህቷን ይዛ መጣች። ማስክ አድርገዋል። ቁጭ አሉ ቢሮ። አስታውስ የድሮ ሙሉ ወንጌል ትዝ ይልሃል እንዲህ ጌታ ተናግሮኝ፣ ኧረ እናቴ ጠፍቶብኛል አሁን ተይኝ እያልኩ፣ ከዛ ምንም ቶሎ እኔ ጸልዬላቸው እንዲሄዱ ነው የፈለግኩት። የእውነት አቅም የለኝም ነበር፣ ኃይል የለኝም። እና አድዬ እንጸልይ የምትነግሪኝ ነገር አለ? መንፈስ ቅዱስ ይግለጥል አለች። እሺ ታያታላችሁ። አሁን በቅርብ ቴሌቪዥን ላይ ትመጣለች። ከዛ ላጄቫራሳ ካስል መጣ የኔ ጌታ። ከዛ ጌታ እንደዚህ አለ፣ በህይወቷ ዘመን አርጋ የማታውቀውን ጾም ጸሎት ጾማ ነው የመጣችው አለኝ። በህይወትሽ ዘመን ጾመሽ የማታውቂውን ጾም ጾመሽ ነው የመጣችው። 3 ቀን ጾሜ ሰፈራችን ሲረበሽ ነው ያቆምኩት አለችኝ። ጌታ አንድ ልጅ ነው የለመነችኝ አለኝ። አንድ ልጅ ለመንሽኝ ይልሻል ጌታ አለች። ተገለበጠች። መስከረም ሳይመጣ ሁለት ልጅ ማህፀንሽ ውስጥ ይገባል አላት ጌታ። አንተ ሰው የለም እዚህ ቤት፣ ጩና መሄድ በላይ። ከዛ ጸለይን፣ አበደች። ከዛ ከጨረሰ በኋላ ይሄን መጣሁት ለዚህ ነው አለች። ቴሌቪዥን ላይ ሰው ሲመሰክር አይቼ ነበር። ከተጋባው 6 ዓመቴ ነው፣ ልጅ የለኝም አለች። እንግዲህ church ያኔ የተዘጋው መቼ ነው? እኔ ስለሷ የጸለይኩላት ሐምሌ ላይ ከመስከረም በፊት ነው ያልኩት። ከሄደች በኋላ ምን መስከረም አስባለኝ። የትንቢት መንፈስ ታውቃለህ፣ አምልጦ ነው የሚወጣው። አሁን እኛ ችሎታ ኖሮ ምናምን ይመስላል አይደል? ካልመጣ እኮ ኔፕ በአዲሱ መደበኛ ትርጉም። ከዛ መስከረም ነው እንዴ አልኳት ብዬ፣ ከዛ መስከረም አካባቢ ከዚህ ሀገር ለሆነ ጉዳይ መሄድ ነበረብኝ። ከመሄዴ በፊት church አገልጋዮችና ሌሎች ሰዎችን እኛን አባላት ሰብስቤ የምስጋና ጊዜም እና እግዚአብሔር ያስቀጥለናል ልል፣ ያው ሊጠፋ ነው እንዳይሉኝ አሜሪካ ላይ ነበር እመጣለሁም ለማለት የምስጋና ፕሮግራም አርጌ እግዚአብሔር በዚህ ያደረገላ mic ም ምንም የለም ያን ዝግቶ ስለ እግዚአብሔር በዚህ ያደረገላችሁን ነገር ኑና መስክሩ፣ እርስ በርሳችሁ ተነቃቁ ስል አለችኝ። እንኳን እንዴ ምንድን ነው አልኳት። አረካሽ አልኳት። ማና ኮዳስ ጠብቃት ብያለሁ። አሁን በቅርብ ቲቪ ላይ ማርገዟ እንዳይመስልህ። ከዛ በኋላ ከ2 ከ3 ወር በኋላ ደወለች። ይሄ እኔ checkup ከኔ ጋር ነው። እኔም በደንብ ነው checkup። ደወለችልኝ። ይህን እያለች ያው አልትራሳውንድ ሁለት ናቸው አለኝ አለችኝ። አሁን 8 ወር ባሏ ጌታን ትቶ ነበር። Church የሚባል አልሄድም አይሄድም አቁሟል። መጣ ቢሮ ጸለይኩለት። እሱም ጌታ ድጋሚ ታደሰ ህይወቱ። በቀደም ዕለት የመጨረሻ checkup ቢሮ መጥተው ነበር። 8 ወሯ ነው አሁን አቼ ካባላት። እኔም I'm excited ተወልደው እንዲስካቅፋቸው ድረስ። ለምን እንደሆነ ታውቃለህ? የድካሜ ዘመን የሰራብኝ ነው። አቅም ያጣሁበት ዘመን የተጠቀመብኝ እና ታራፋ ካድ ከእናቴ ማህፀን የመረጠኝ ነብይ ያደረገኝ ዛሬ የምናገርብሃለሁ አንተ ላይ ረጅም ዓመት ያልተቀየረ ነገር ዛሬ ይቀየራል። ማካሮዳ እስቲ አንዴ እንቀሳቀሳለሁ በልስ ልናገር። የሚያምን ሰው ላይ ስራችሁ ይንቀሳቀሳል፣ አገልግሎታችሁ ይንቀሳቀሳል፣ stuck ያደረገ ነገራችሁ ይንቀሳቀሳል። በኢየሱስ ስም ተነሳና ተመላለስ። ሃሌሉያ። By the way የሚቀጥለው ምዕራፍ ላይ ፍርድ ቤት ቆመዋል። Case ኡ ምንድን ነው ካልከኝ ይሄ ስም ምንድን ነው ተብሎ ልደታ ፍርድ ቤት ምድብ ችሎት ነው የሚባለው። አንደኛው ምድብ ችሎት አቃቢ ሕግ በዛ ጋር ቆሟል። Case ኡ ምንድን ነው? የሚጠቀሙበት ስም ከባድ ነው። በአገር ደረጃ ይሄ ስም እንዳይጠራ። ጭብጨባው ይደብራል። ተውት፣ ሲስተካከል ታጨበጭባላችሁ። በአገር ደረጃ issue የነበረው ይሄ ስም ነው። ስላልተጠቀምክበት ነው። የታመመ ቤተሰብ ጋር ሙዝና ብርቱካን ይዘህ አትሂድ። ብቻ አስነሳዋለሁ ብለህ ሂድ። ይሄ ስም የሚቀበል ነው። ሰው አለ አንተ ኋላ መሆን አልነበረብህም እኮ። ካዳቀባ የሆነ ሰው ላይ ዛሬ ስኳር በሽታ ተነቀለ፣ ካንሰር ተነቀለ፣ የዘር ሐረግ እርግማን ተነቀለ፣ በኢየሱስ ስም ተነቀለ። ይኸው በመንፈሴ አለው። ስሙኝ፣ የታምራት gate፣ የ miracle gate ናዳጋርዱቫ ሳካርዱቫና ማካፊናማ። አንዳንድ ሰው experience አድርጎ ስለማያውቅ ነው። ተአምር ይሰማል እንጂ በላዩ ላይ አይቶ አያውቅም። ዛሬ ግን የህይወታችሁ የ miracle gate፣ ተአምር የምታዩበት በር ዛሬ አማኮቫናካ ማክሰኞ ማታ ተከፈታለ ጌታ። ኧረ እባክህ የሚወራ ታሪክ ይዘህ ትመጣለህ። የሚነገር ነገር ይዘህ ትመጣለህ። በላው በምን? በኢየሱስ ስም። ጠጣው በኢየሱስ ስም። ተፈወስኩ በኢየሱስ ስም። ቤት ሰራው።
By the way, deny ሊያደርጉት እንዳይችሉ ፍርድ ቤት ይዘውት ነው የቆሙት። ምንም መከራከሪያ ኤፌሶን ቆሮንቶስ አይሉም። የቆመ ሰው እያለ እዚህ ጋር ከተማ ሙሉ የሚያውቀው ሽባ ቆሟል። ምን እንበል አሉ። ይህን የምታዩትን ሰው እናንተ የሰቀላችሁት፣ እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ስም። እንዲህ የሚል ቃል እንዳለ ታውቃለህ። በእምነት ከተቀበልከኝ ልሰጥህ ነው። ስሜን አውቋልና ጋርደዋል። ጅጋ ስሜን አውቋል። ስሜ ይህን የሚያስጠልለውን ስም፣ የሚጋርደውን ስም አውቆ ጠርቶታል። ክፍለ ከተማ ላይ ጠርቶታል። ፍርድ ቤት ላይ ጠርቶታል። ቢሮ ውስጥ ጠርቶታል። ስለዚህ እጋርደዋለሁ።
By the way, ፍርድ ቤት case ላይ ቁጭ ብለህ የምታውቁት ሰው አለ፣ ዳኛውን የሚያውቀው ሰው አለ ከምትል ፍርድ ቤት ቆመህ በኢየሱስ ስም ስትል ሰማይ ይተባበራል።
ስሜን አውቋላ።
ማን ነው ዛሬ ተአምር ማየት ready የሆነ? እየዘለለ እየተራመደ ወደ መቅደስ ገባ። ህልሙን አሳካ። ቀጥሎ እንዲህ ነው የሚሆነው። አንድ ሰሞኑን የገባኝ ነገር አለ። እግዚአብሔር ስም እንደሚያገን ታውቃላችሁ? ስም ማግነን ማለት ለኛ ለአገልጋዮች ብቻ እናንተ በቲቪ እየታያችሁ ምናምን አይደለም። ሰፈር ላይ ያገናል። አላየም? የድሃ አባት የሚባሉ ሰዎች የተቸገረ ሁሉ የሚፈልጋቸው ያገነዋል። ስምህን መስሪያ ቤት ውስጥ ያገነዋል። የዚህ ሰውዬ ስም ገነነ፣ መነጋገሪያ ሆነ። አልነበረም እንዴ? ቁጭ ብሎ የነበረው ነበርኩ፣ አሁን አይደለሁም እንጂ ምን ላድርግሽ እንደው ነበርኩ። በነበር ባይዘው ማንም ሊያስቆመኝ ነበርኩ። ማካፋናዛ ቁጭ ብሎ ሲፋ ነበርኩ። አሁን ግን እየሄድኩ አታየኝም እንዴ? እየደነስኩ ማካፋ stuck አድርጎ ነበር ነበርኩ። ቆሞ ነበር ነበርኩ። አላፋጋ ተቸግሮ ነበር ነበርኩ። አጥቶ ነው ነበርኩ። ማናካፋናሳካ አሁን ግን እንደዛ አይደለሁ። የኢየሱስ ስም አጸናኝ።
ማን ነው ይሄን መንፈስ ለመቀበል ready የሆነ ሰው? እዚያ አትበሉ፣ አሜን በሉ። ተአምር ማየት ትፈልጋለህ? አንዴ እመኑኝ። በቃ እኔ I'm sorry፣ እንደ ቤቴ ስለሆነ የማገለግለው አንድ ነገር ልንገርህ። ተአምር ትፈልጊያለሽ? ይኸው መንፈስ ዓለም respond ይፈልጋል። ይቅርታ አድርግልኝ። ይኸው ቀስቅሶ የሚፈውስ ኢየሱስ አይደለም። አሁን contact ማድረግ አለብህ።
ናካቾ ናካፑራቫ የመጣውን ቅባት መገናኘት አለብህ። ዲጋራዳገ ዘለ መግባት አለብህ። አሊካ ባሮሴ ካፕራቫ የዛሬው ቅባት ምን እንደሚያደርግ ልንገር። ከተቀመጥክበት ገፍትሮ ይጎትታል። 5 ዓመት ከሰራኸው ስራ፣ 20 ዓመት ከሰራኸው ስራ፣ 10 ዓመት ከኖርክበት ሰፈር እያስጠላ ከምትበላው እንጀራ ያነቃንቃል። በኢየሱስም ትነሳል። በኢየሱስም ትነሳል።
ለውጥ
ሰው አለ እ? ከሰው ሸክም ላይ መውረድ የሚፈልግ ሰው አለ? Schedule ኡን ከሰው እጅ ላይ ማንሳት የሚፈልግ። Wow ሳቲ ካባሮ ዲካ ፕራቫ ነግሬ ያለው እኔ የሚቆይ ትንቢት አይሰጠኝም። በዚህ ሳምንት የምታዩ ነገር ነው የምናገር። ያስ ያራራሳ ግላካፋናሳ በር እየተቆለፈብህ አትኖርም። በጊዜ ግባ እየተባልክ አትኖርም። እግዚአብሔር አምላክ ራሱ schedule ን ይሰጣል። ይጋፕራቫዳካሳ አንድ ነፃ የሚወጣ ሰው ይታየኛል። ነፃ የሚወጣ ሰው ይታየኛል። በኢየሱስም እፈታለሁ በልስ፣ ጩይና በይስ እባክህ። ይኸው ከምትለማመጥበት ቤት ትወጣለህ። እየለመንክ ከምትኖርበት ትወጣለህ። በኢየሱስም ትወጣለህ። ገና ነው፣ አልሰበርኩትም። ሰብሬው ነው የሚሄደው። ማርዳጋቴ ከዲጋ ባሮሳ ሜጋቪን ታግሬቫን ያማሳ ጋሼትዬ ከምትልበት፣ አንገት ከምትደፋበት፣ ውስጥ ያለውን ነገር ከምትቀብርበት ቦታ እግዚአብሔር አምላክ ዛሬ ፈቶ ያስወጣል። ሀናላቦራ ስማይ፣ እስራኤል የሆነ ጊዜ ያዕቆብ ነበረ። እስራኤል ማለት አሸናፊ ነው። ያዕቆብ እያለ ግን ላባ ቤት ነበረ። በፈለገ ሰዓት አይተኛም፣ በፈለገ ሰዓት አይበላም ነበር። እንደፈለገ አይራመድም ነበር። ይሄን የሚያክል giant አገር የሆነ የእግዚአብሔር አጀንዳ ያለበት ያዕቆብ አንድ ሰው ቤት ተቀምጦ ነበር። ትልልቅ ህልም ያላችሁ፣ ትልልቅ ትንቢት ያላችሁ፣ ግን መራመድ ያቃታችሁ፣ እግራችሁ የታሰረ ራእይ ያላችሁ፣ ህልም አላችሁ፣ መስራት ትችላላችሁ፣ potential አላችሁ፣ እግራችሁ ታስሯል። ዛሬ በኢየሱስ ስም እፈታችኋለሁ። በኢየሱስ ስም እፈታሻለሁ።
አንዴ ጮሽ ትይልኛለሽ። እየተራመድኩ እየዘለልኩ እሄዳለሁ በለው አንዴ እ እ በለው ድገመው አንዴ። እያስ አባጋስ ድገመው አንዴ። እ እ ድገመው አንዴ። አያስ አቹካስ ድገመው አንዴ። ተፈታ። ቢዝነስ ላይ ተናገር። አይ አጀጋባስ አዲጋራስ ተፈታ በኢየሱስ ስም።
አንዴ ወደ ኋላ ይና በመንፈስ እንዲህ ወደ ኋላ ይና
በቃ በልሲ። ጌታ እንደዚህ ይለኛል፣ አዲስ ስራ የሚገባ ሰው አለ።